ክብር ለእግዚአብሔር ይሁን። ቅዱሳን የእግዚአብሔር ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬ ከእናንተ ጋር የእግዚአብሔርን ቃል ለመካፈል ወደዚህ መጥቻለሁ። ሁሉ ሰላም ነው አይደል? እግዚአብሔር የተባረከ ይሁን። እንግዲህ እንደ እግዚአብሔር ፈቃድ ቃሉን ዛሬ እንካፈላለን። ጌታ በብዙ መልካም ያደርግልናል። እግዚአብሔር አምላክ የተባረከ ይሁን። ተባረኩ። እንጸልይና ቃሉን እንሰማለን። ጌታ እግዚአብሔር ሆይ ስምህ ብሩክ ይሁን። በነገር ሁሉ ስለረዳን ተመስገን። ይህን ጊዜና ሰዓት ስለሰጠን እናመሰግንሃለን። ክብር ሁሉ ላንተ ይሁን። በነገር ሁሉ ጣልቃ ገባ፣ ቃልህን ተናገረን። ለሚሰሙ ሁሉ ጸጋ ይብዛ። የሰማይ ደጆች ይከፈቱ፣ ክፉ ሁሉ ይታሰር። ኃይልን አስታጥቀን። ክብር ላንተ ይሁን። ሁላችንን አግዘን፣ በብዙ ጸጋ እኔንም እርዳኝ። ሁሉን እንደ በጎ ፈቃድ አድርግ። አሜን። በኢየሱስ ስም። ክብር ለጌታ ይሁን። ዛሬ የእግዚአብሔርን ቃል በኢሳይያስ 27 ከ1 እስከ 6 ባለው ቃል ላይ እናወራለን። እንደዚህ ይላል። በዛን ቀን እግዚአብሔር ፈጣኑን እባብ ለዋታንን፣ ጠማማውን እባብ ለዋታንን በጠንካራ በታላቅ በብርቱ ሰይፍ ይቀጣል፣ በባሕር ውስጥ ያለውን ዘንዶ ይገላል። በዛን ቀን ለተወደደው የወይን ቦታ ተቀኙለት፣ እኔም እግዚአብሔር ጠባቂው ነኝና ሁልጊዜ አጠጣዋለሁ። ማንም እንዳይጎዳው በሌሊትና በቀን እጠብቀዋለሁ። አልቆጣም። እሾህና ኩርንችት በእኔ ላይ ምን ነው በሰልፍ በነበሩ በእነርሱ ላይ ተራምጄ በአንድነት ባቃጠልኳቸው ነበረ። ወይም ጉልበቴን ይይዝ፣ ከእኔም ጋር ሰላም ያድርግ፣ ከእኔም ጋር ሰላም ያድርግ። በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጨብማል፣ በፍሬያቸው የዓለምን ፊት ይሞላሉ ብሎ ይናገራል። ክብር ለእግዚአብሔር ይሁን። እዚህ ቦታ ላይ እንዲህ በሚል ሐሳብ እናወራለን የእግዚአብሔርን ቃል። ዘንዶው እባቡ ሲቀጣ ዘንዶ ሲሞት እንዲህ ይሆናል በሚል ሐሳብ ባለፈው page ላይ እባቡን የሚቀጣ ዘንዶን የሚገድል የእግዚአብሔር ሰይፍ ብያለሁ። ቃሉ ራሱ ነው። አሁን ውስጤ በበራልኝ በእግዚአብሔር ሐሳብ እንደገና በዚህ YouTube ላይ ደግሞ ይህንን እናወራለን ማለት ነው። እባቡ ሲቀጣ ዘንዶ ሲሞት እንዲህ ይሆናል በሚል ሐሳብ ነው የምናወራው። መጽሐፍ ቅዱሳችን ላይ በዚህ በኢሳይያስ ምዕራፍ 27 ከ1 እስከ 6 ባነበብነው ቦታ ላይ በአጠቃላይ ስንመለከት ከላይ ቁጥር 1 ላይ በዛን ቀን እግዚአብሔር ይልና የእግዚአብሔር ቃል እንዲህ ብሎ ይጨምራል። ፈጣኑን እባብ ለዋታንን፣ ጠማማውን እባብ ለዋታንን በጠንካራ በትልቅ በታላቅ ሰይፍ ምን ያደርገዋል? ይቀጠዋል። በጠንካራ በታላቅና በብርቱ ሰይፍ ይቀጣል እባቡን ካለ በኋላ በባሕር ውስጥ ያለውን ዘንዶ ይገላል ይላል። ፈጣኑን እባብ ይቀጣል። በባሕር ውስጥ የተኛውን የተደበቀውን ዘንዶ ደግሞ ምን ያደርጋል ይላል? ይገላል ይላል። ይገላል ይላል። ከዛ በኋላ ለወይኑ ቦታ ተቀኙ እያለ ይቀጥላል። ደግሞም ማንም እንዳይጎዳው በቀንና በሌሊት አጠጣዋለሁ፣ እጠብቀዋለሁ እያለ ይናገራል። እሾህና ኩርንችትን ምን ነው ረጋግጬ በነሱ ላይ ባለፍኩኝ ይልና በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ በፍሬያቸውም የዓለምን ይጨበጨብባል ያብባልም፣ እንዲሁም ደግሞ በፍሬያቸው የዓለምን ፊት ይሞላሉ እያለ የእግዚአብሔር ቃል ይናገራል። እዚህ ቦታ ላይ ስትመለከቱ እግዚአብሔር አምላክ ከላይ ያለ ምክንያት አይደለም እባቡን እቀጣለሁ ዘንዶን ደግሞ እገድላለሁ ብሎ። ምክንያቱም ከስር ከታች ያለውን ስር እንዳይሰደድ፣ ፍሬያማ እንዳንሆን፣ ዓለምን እንዳንወርስ፣ ምድሪቱን ትውልድን በእግዚአብሔር እውነት እንዳንወርስ የከለከለው ምንድን ነው? ከላይ ያለው የዘንዶ ምንድን ነው? System ነው ማለት ነው። ስለዚህ ዘንዶ ሲሞት እባቡ ሲቀጣ እንዲህ ይሆናል። ክብር ለእግዚአብሔር። ይሄ ዘንዶ የተባለው ተዋጊ ጠላት ማለት ነው። ሁለቱም እባቡም ዘንዶም ተዋጊ ጠላት የእስራኤልን ጠላቶችን ለመግለጥ የተነገረ ቃል ነው። ዛሬም በእባቡ መንፈስ በዘንዶም መንፈስ የሚሰራ የተዋጊ የጠላት ኃይል አለ።
ስለዚህ ይህ ተዋጊው መንፈስ፣ ይህ ቀንደኛው መንፈስ፣ ይህ ደም አፍሳሹ መንፈስ፣ ይህ መንገድ ዘጊው መንፈስ፣ ይህ ክፉ መንፈስ በሚመታበት ጊዜ ምን ይሆናል ካልን የመጀመሪያ እግዚአብሔር እንዲህ ያደርጋል፣ ስር ሰዶ መቆም ይሆናል። ስር ሰዶ መቆም ይሆናል። ኢሳይያስ 37 ላይ ቁጥር 31 እና 32ን 31 እና 32ን ስታነቡ እንደዚህ ብሎ ይላል የእግዚአብሔር ቃል፣ ያመለጠው የይሁዳ ቤት ቅሬታ ስሩን ወደ ታች ይሰዳል፣ ወደ ላይም ያፈራል ይላል። ጳውሎስ ደግሞ በመልእክቱ ስር ሰዳችሁ እንድትቆሙ ይላል። በመንፈሱ እንዲሁ በውስጥ ሰውነታችሁ በኃይል እንድትጠነክሩ ክርስቶስ በልባችሁ በእምነት እንዲኖር እንደ ክብሩ ባለጠግነት መጠን ይስጣችሁ እያለ የእግዚአብሔር ባሪያ ጳውሎስ ለኤፌሶን ሰዎች የሚናገረው የእግዚአብሔር ቃል አለ። ክብር ለእግዚአብሔር ይሁን። ስለዚህ ምንድን ነው የሚሆነው? ስር እንዳንሰድ፣ እንዳንቆም፣ በራእያችን ላይ፣ በኪዳናችን ላይ፣ በተስፋው ላይ፣ እግዚአብሔር በተናገረን ነገር ላይ ስር ሰደን እንዳንቆም ያደረገው መንፈስ ሲቀጣ፣ እባቡ ሲቀጣ፣ ሸለኩላካው እባብ፣ ተዋጊው እባብ፣ ደም አፍሳሹ እባብ፣ አመፀኛው ቀንደኛው እባብ፣ ነፍሰ ገዳዩ እባብ፣ በር ዘጊው እባብ፣ መንገድ ላይ የሚወጣ፣ ሕይወት ላይ የሚወጣ ያ እባብ ሲቀጣ ስር ሰደን እንቆማለን። በሚመጣው ዘመን ያዕቆብ ምን ይሆናል? ስር ይሰዳል። ለምን? እባቡ ይቀጣል። እንዴት? ዘንዶ ይሞታል። ተስፋ ያስቆረጠ፣ እምነት የበላ፣ ነገርን የበላ፣ በረከትን የበላ ይቀጣል። መዝሙር 74:14 ላይ የእግዚአብሔር ቃል እንደዚህ ብሎ ይናገራል። አንተም የዘንዶን ራስ ቀጠቀጠ፣ ለኢትዮጵያም ልጆች ምግባቸውን ሰጠ ይላል። የእግዚአብሔር ክንድ ተነስ፣ ተነስ፣ ኃይልን ልበስ፣ በቀድሞ ወራት በጥንቱ ትውልድ እንደሆነው ዛሬም ተነስ ይላል። ኢሳይያስ ደግሞ 51 ቁጥር 9 ላይ ረሃብን የቆራረጠ ዘንዶን የወጋ እያለ ይናገራል። ይህ ተዋጊውን ኃይል የወጋ። ስለዚህ በመንገድ ላይ፣ በመንገድሽ ላይ፣ በህይወታችሁ ላይ፣ በትዳራችሁ ላይ፣ በኑሯችሁ ላይ፣ በሀገር ጉዳይ ላይ፣ በመላው ዓለም ላይ የሚበጠብጥ፣ ደም የሚያፈስ፣ መንገድ የሚዘጋው፣ ጎዳናዋ የሚያጣምም፣ የሰውን ነፍስ ህይወትን በሙሉ የሚበጠብጥ ይህ ዘንዶ ሲሞት፣ ይህ እባቡ ሲቀጣ ስር እንሰዳለን። መጽሐፉ እንደዚህ ይላል፣ በሚመጣው ዘመን ይላል፣ ቁጥር 6፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል ይጨበጨብማል፣ በፍሬያቸው የዓለምን ፊት ይሞላሉ። ስር መስደድ ብቻ ሳይሆን ሁለተኛ እናብባለን። ህይወታችን ያብባል፣ ክርስትናችን ያብባል፣ መዝሙራችን ያብባል፣ ትንቢታችን ያብባል፣ መገለጣችን ያብባል። የእግዚአብሔር የክብሩ መንፈስ በእኛ ላይ ሲመጣ፣ ይህ መርዛሙ ሲቀጣ፣ በዚህ ዘመን፣ በዛኛው ዘመን፣ በየትኛውም ዘመን ምን እንላለን? ሁለተኛ እናብባለን። ስር ሰዶ መቆም ብቻ ሳይሆን ቀጥሎ ያለ ስራ ስላለ፣ ቀጥሎ ያለ ሂደት ስላለ፣ ቀጥሎ ያለ የእግዚአብሔር ፕሮግራም ስላለ፣ ይቅርታ ስላለ ምን እንላለን? እናብባለን። ስር ሰደን እንቆማለን። ደግሞ ምን እንላለን? እናብባለን። ማበብ ይሆናል። ከማበብ ቀጥሎ ያለው ነገር ታውቃላችሁ። ማበብ ማለት ቀጥሎ ፍሬ አለ፣ ቀጥሎ ውበት አለ። ካበባችሁ በኋላ የምትሰጡት ነገር አለ። ስለዚህ ምን እንላለን? ይሄ መርዛሙ ሲቀጣ ሲሞት የመጀመሪያ የምንሆነው ስር ሰደን እንቆማለን። ሁለተኛ እናብባለን። ሶስተኛ ፍሬያማ እንሆናለን። ዓለምን የሚሞላ ፍሬ። ኢየሱስ ክርስቶስ ጌታ ነው። የአገልግሎት ፍሬ፣ የህይወት ፍሬ እናፈራለን። መጽሐፍ ቅዱሳችን ስለ ፍሬ ይናገራል። ትሄዱና ፍሬ ታፈሩ ዘንድ ፍሬያችሁም ይኖር ዘንድ ሾምኳችሁ ብሎ ጌታ ኢየሱስ ለደቀ መዛሙርቱ ተናግሯል። በዮሐንስ ወንጌል ምዕራፍ 15 ላይ በተለይ ከ1 ጀምራችሁ ስትመለከቱ፣ ምዕራፍ 15 ከቁጥር 1 ጀምረን ስንመለከት እንዲህ ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። በእኔ ያለውን ፍሬ የሚያፈራውን አብዝቶ እንዲያፈራ ያጠረዋል፣ ይገርዘዋል፣ ያስተካክሏል። ስር ሰዶ ሲቆም የማያፈራውን ግን ምን ያደርገዋል ይላል? ያቃጥለዋል፣ ይቆርጠዋል፣ ወደ ውጭ ይጣላል፣ ይቃጠላል እያለ የእግዚአብሔር ቃል ይናገራል። ፍሬ ሶስተኛ ፍሬያማ እንሆናለን። ይሄ እስከ ዛሬ ሕይወታችንን የተገዳደረ፣ ሕይወታችንን የመታ፣ ሕይወታችንን ያጎሳቆለ፣ አገልግሎታችንን፣ ጤናችንን፣ ሕይወታችንን፣ ኢኮኖሚያችንን፣ ሰላማችንን ያደፈረሰው መንፈስ ዘንዶ ሲሞት፣ እባቡ ሲቀጣ ስር ሰደን እንቆማለን። ሁለተኛ እናብባለን። ሶስተኛ ፍሬ እናፈራለን። ፍሬያማ እንሆናለን። በአገልግሎት፣ በኑሮ፣ በሕይወት ምስክርነት፣ በሁሉም ነገር እግዚአብሔር ፍሬያማ ያደርገናል። ፍሬያማ ያደርገናል። እባቡ ሲቀጣ፣ ዘንዶ ሲሞት እንዲህ ይሆናል። እንዲህ ይሆናል ወገኖቼ፣ እናብባለን፣ ስር ሰደን እንቆማለን፣ እናብባለን። እንዲሁም ደግሞ ምን እንላለን? እናፈራለን። በፍሬያቸው ይላል የዓለምን ፊት ይሞላሉ። በወንጌል ፍሬ የዓለምን ፊት ይሞላሉ። ስለ ፍሬ ስታስቡ በሌላ መልኩ ደግሞ በገላትያ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ይልና ፍቅር፣ ሰላም፣ ትዕግስት፣ እምነት፣ በጎነት፣ ቸርነት፣ የዋህነት፣ ራስን መግዛት እያለ የእግዚአብሔር ቃል በገላትያ 5:22 ላይ 9 የመንፈስ ፍሬዎች በጣም ለእኛ ለአገልጋዮች፣ ለክርስቲያኖች፣ ለምዕመናን፣ ለእግዚአብሔር ሰዎች የሚጠቅሙ፣ በመንፈስ ቅዱስ በተለይ ዳግም ለተወለድን የሚጠቅሙ ፍሬዎች አሉ። ይህንንም ፍሬ እንዳናፈራ ብዙ ጊዜ የተገዳደረን ዘንዶ፣ ብዙ ጊዜ የተገዳደረን የጠላት ክንድ ይመታል፣ ይሰበራል። ስለዚህ ፍሬያማ እንሆናለን። እህቴ፣ እባቡ ሲሞት፣ ዘንዶ ሲገደል ፍሬያማ ትሆኛለሽ። ወንድሜ ፍሬያማ ትሆናለህ። እህቴ ፍሬያማ ትሆኛለሽ። ትውልድ ሆይ ፍሬያማ፣ ቅዱሳን አገልጋዮች፣ የእግዚአብሔር ካህናቶች ሆይ ይህ በሚቀጣበት ጊዜ፣ ይህ በሚሞትበት ጊዜ እግዚአብሔር ፍሬያማ ያደርጋችኋል። ዛሬ ፍሬያማ እንዲያደርጋችሁ ጸልያለሁ። እኔን ፍሬያማ፣ አንተን፣ አንቺን፣ እያንዳንዳችንን በክርስቶስ ኢየሱስ አምነን ዳግም ተወልደን በቤቱ የምናገለግል የምንመላለስ ሁላችንንም እግዚአብሔር ፍሬያማ እንዲያደርገን ጸልያለሁ በጌታ በኢየሱስ ስም። ስለዚህ እባቡ ሲቀጣ ዘንዶ ሲሞት እንዲህ ይሆናል። ስር ሰደን እንቆማለን። ሁለተኛ እንዲህ ይሆናል። ሃሌሉያ። እናብባለን። ሶስተኛ እናፈራለን። ፍሬያማ፣ በፍሬያቸው የዓለምን ፊት፣ ዓለም ፍሬያቸውን ያያል። ትውልድ ፍሬያቸውን ያያል። የዳነው ያልዳነው ፍሬያቸውን ያያል። ቅዱሳን ያያሉ። ትውልዶች ያያሉ። የእግዚአብሔር ሰዎች ያያሉ። በዓለም ዙሪያ ሁሉ ያሉ ምናቸውን ያያሉ? ፍሬያቸውን ያያሉ ይላል። ፍሬያቸውን ያያሉ። ፍሬያችንን ያያሉ። ፍሬያችሁን ያያሉ። ፍሬሽን ያያል። ፍሬህን ያያል። ፍሬዬን ያያል። ትውልድ ያያል። ስለዚህ ክብር ለእግዚአብሔር ይሁን። እግዚአብሔር አምላክ የተባረከ ይሁን። ዛሬ እባቡ ይቀጣል፣ ዘንዶ ይሞታል። እህቴ ወንድሜ ስሚ፣ በረከታችሁን፣ ጤናችሁን፣ ኢኮኖሚያችሁን፣ ትዳራችሁን፣ ራእያችሁን፣ ዘመናችሁን የበላ እባብ፣ የበላ ዘንዶ፣ የበላ ተምች፣ አንበጣ፣ ደጎቢያ፣ ኩብኩባ መንፈስ ዛሬ ከላያችሁ በእግዚአብሔር ቃል ይራገፋል። ሃሌሉያ። ጸልየን እንጨርሳለን። እባቡ ሲቀጣ ዘንዶው ሲሞት እንዲህ ይሆናል። ሃሌሉያ። ስር ሰደን እንቆማለን፣ እናብባለን፣ እናፈራለን። በፍሬያችን ዓለም ያዩናል። በፍሬያችን የዓለምን ፊት እንሞላለን። ክብር ለእግዚአብሔር ይሁን። የሰማችሁትን ቃል እግዚአብሔር ይባርካችሁ። YouTube ፀሐይ ዳንኤል የሚል የስብከት YouTube